በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በመላው ዓለም የምትገኙ የክርስቶስ ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። አሜን። የአውሎክሶን ዘቅዱሳን ሚዲያ ቤተሰቦች በቅድሚያ ከሰላምታው ባሻገር እናንተን ልናመሰግን ወደናል። በዚች በአጭር ጊዜ እናንተ ከኛ ጋር ቤተሰብ ሆናችሁ አውሎክሶን ዘቅዱሳን ሚዲያ እጅግ እጅግ ደስ የሚል ለውጥ አይተንበታል። የአውሎክሶን ቤተሰብ የሆናችሁ በመላው ዓለም የምትገኙ እግዚአብሔር ክብረቱን ይስጥልን እያልን እናመሰግናለን። ከዚህም በመቀጠል ባሉን ጎዳናዎችና መንገዶች ሁሉ በጉዟችን አብራችሁን አሁንም ትሆኑ ዘንድ ልባዊ ልባዊ የሆነ ጥያቄያችንን እንዲሁም ሀሳባችንን ለእናንተ እናቀርባለን። አሜን። ይቆየን። ከዚህ በመቀጠል እንግዲህ ዛሬ አውሎክሶን ዘቅዱሳን ሚዲያ ከትንሣኤ እስከ ዳግማ ትንሣኤ በርዕሱ ላይ እንደተመለከታችሁት እንድንማማር ዛሬ መጥተናል። እንደ እግዚአብሔር ፍጹም ፍቃድ ትንሣኤ ማለት ምን ማለት ነው? ከትንሣኤ ቀጥሎ ያሉት ቀናቶችስ ምን ምን ይባላሉ? ዳግማ ትንሣኤስ ማለት ምን ማለት ነው የሚለውን እንማማራለን። አምላካችን ፈጣሪያችን ኢየሱስ ክርስቶስ ሚስጥሩን ይግለጽልን። አሜን። የጎደለውን ሞልቶ የተጣመመውን አቃንቶ በልቦናችን ያሳድርብን ዘንድ ቅዱስ ፍቃድ ይሁንልን። አሜን። እንግዲህ ዛሬ እንደ እግዚአብሔር ፍጹም ፍቃድ የምንማማርበት ርዕስ ትንሣኤ የሚለውን ይዘን እንሄዳለን ማለት ነው። ትንሣኤ ማለት ምን ማለት ነው? ትንሣኤ ማለት መነሳት ማለት ነው። መነሳት ማለት ደግሞ ከሞት መነሳት ማለት ነው። መዝሙረኛው ዳዊት በመዝሙሩ ምዕራፍ 77 ቁጥር 65 ላይ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው ብርቱ ሰው ተነሳ ይለናል። በረከቱ ይደርብንና መዝሙረኛው ዳዊት በዚህ መልኩ ሲገልጽ ሞትን በእንቅልፍና በስካር መስሎታል። እስኪ ወደ መጽሐፍ ቅዱሳችን እንመልከት። እንቅልፍን በመጽሐፍ ቅዱሳችን ውስጥ ስንመለከት የመጀመሪያው ያንቀላፋ ሰው አዳም አባታችንን እናገኘዋለን። አዳም አባታችን የሰው ልጅ ብቻውን ይሆን ዘንድ አይገባም ብሎ እግዚአብሔር ረዳትን እንፍጠርለት ብሎ በአዳም ላይ እንቅልፍን ጣለበት ይለናል። እንቅልፍን ጥሎበትም ከግራ ጎኑ አንዲት አጥንትን ወስዶ ስፍራውንም በስጋ ዘግቶት በኋላ ሔዋንን ፈጠረለት ይለናል። አባታችን አዳምም ከእንቅልፉ ነቃ፣ ተመለከታትም አያትምና የሔዋን እናት ናት ሲል ሔዋን አላት። ዳግማዊ አዳም የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስም በከርሰ መቃብር በምድር ሆድ ውስጥ ተቀብሮ ወደ ሲኦል ወርዶ ነፍሳትን ሁሉ ማርኮ በሦስተኛው ቀን ከእንቅልፍ እንደሚነቃ ተነሳ ይለንና ምሳሌውን በዛ ይሰጠናል። ሌላኛው በስካር የተመሰለውን ሞት እንመለከታለን። መዝሙረኛው ዳዊት ልክ እንደዚሁ በስካር እንደመሰለው በሱ ደግሞ እንመልከት። በመጽሐፍ ቅዱስ ስንመለከት የመጀመሪያው የሰከረን ሰው ኖህን እንመለከታለን። አባታችን ኖህ በምድር ላይ የሰማይ መስኮት ተከፍቶ የምድር ቀላያት ተነድለው በንፍር ውሃ የሰው ልጅ ከጠፋ በኋላ ያ የንፍር ውሃ ጎሎ ኖህም በምድር ከወረደ በኋላ ወይንን ተከለ ይላል። ወይንን ተክሎ የደረሰችው ወይን ጠምቆ ራሱ ማለት ነው ጠምቆ ወይኗን ጠጣ ይላል። ወይኑን ጠጥቶ ራሱንም ታመመ፣ ሳተ፣ ራቁትንም ሆነ፣ እርቃኑን ተገኘ ይለናል። የልጁ የመጀመሪያው ካም አየ፣ ቀለደበትም፣ ለወንድሞቹም እያፌዘ ነገራቸው። ሴምና ያፌትም እርቃኑን ላለማየት የኋልዮሽ አባታቸውን የኋልዮሽ ሄደው እርቃኑን አለበሱት ይላል። ወደዛኛው ትምህርት አንገባም። ልክ እንደዚሁ ዳግማዊ አዳም ክርስቶስ በሰው ልጆች ፍቅር ሰክሮ በመስቀል ላይ ተሰቀለ፣ ሞተ፣ በከርሰ መቃብርም ወረደ። ከሲኦልም አዳምና ልጆቹን ነፃ ወጣ። የስካር የወይን ጠጅ ጠጥቶ ሰክሮ ስካሩ እንደለቀቀው ሰው ተነሳ ይለናል። እንደው የመዝሙረኛው ዳዊት በረከቱ ይደርብንና ማለት ነው። ሌላው እንቅልፍም ሰጪ እግዚአብሔር ነው፣ ነሽም እግዚአብሔር ነው። ዛሬ እንቅልፍን ለማግኘት ብዙ ሰዎች መድኃኒትን ሲጠቀሙ የተለያዩ ነገሮችን ሲያደርጉ እናያለን። ግን የመጀመሪያው እንቅልፍ ሰጪ ለአዳም ሰጥቶት የነበረው ማን ነው? እግዚአብሔር ነው። ዛሬ በልዩ ልዩ ሁኔታ ችግሮች ያሉብን በእግዚአብሔር ሕግና ስርዓት ብንመራ፣ በቤቱ ብንገኝ፣ በንስሐ ብንመላለስ የልቦናችን መሻት ይፈጸምላል ማለት ነው። በእንቅልፍ ሞት ሌላኛውን ከመጽሐፍ ቅዱስ ስንመለከት ለቤተ ክርስቲያን መሰረት የሆናት የክርስቶስ ዕለተ ዓርብ ሞቱ ስቅለቱ ሆኖ ሳለ ለቤተ ክርስቲያን ደግሞ ለዛሬ መስፋት ምክንያት የሆነን ሊቀ ዲያቆናት ቅዱስ እስጢፋኖስን እንመለከታለን ማለት ነው። ሊቀ ዲያቆናት ቅዱስ እስጢፋኖስ ስለ አምላኩ በማስተማሩ አይሁድ ቀንተውበት እሱም በድንጋይ ወግረው ከገደሉት በኋላ እንደ አባቶቹ አንቀላፋ ይለናል። ሞትን በእንቅልፍ እንደሚመስለው ለማየት ማለት ነው። ሌላው የዚህን ያህል ከተመለከትን የሲኦልን መደንገጥ እስኪ እንመልከት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ በከርሰ መቃብር ገብቶ መለኮት ከሱ ያልተለየው ስጋና ነፍሱ፣ ስጋው በመቃብር ነፍሱ ደግሞ በሲኦል ወርዳ ስራ ሰርታለች። በስጋው በመቃብር ሆኖ መለኮት ባለመለየቱ አልሸተተም፣ አልበሰበሰም። ለዚህም ስጋዬን የሚበላ ደሜን የሚጠጣ ለዘላለም ሕያው ይሆናል ያለውን ይፈታልናል። በነፍስ ወደ ሲኦል ወርዶ ነፍሳትን ለማውጣት ወደ ሲኦል ሲገባ ብርሃነ መለኮቱን ቢገልጥባት ሲኦል ጨነቃት። የምትጠፋበት ከሱ የምትሸሽበትን ጨነቃት። ስታገዛቸው የነበረውን 5500 ዘመን ይዛቸው የነበረውን ነፍሳት ከዲያብሎስ እጅ በገዛ ፍቃዱ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ነጥቆ ወስዶ ወደ ገነት አስገብቷቸዋል። ክብር ምስጋና ለሱ ይሁንልንና በአካለ ነፍስም ሆኖ መለኮት ያልተለየው መሆኑን በዚህ እናያለን፣ በዚህ እናረጋግጣለን ማለት ነው። በረከቱ የአምላካችን እንደው ቸርነቱ ከኛ ጋር ይሁንና ይህን ያህል እንመለከታለን ማለት ነው። ሌላው በክርስቶስ ሞት እንዲሁም ትንሣኤ በሞት ላይና በሲኦል ላይ እንድናፌዝበት እንድንቀልድበት አድርጎናል። የቅዱስ ጳውሎስ መልእክት ወደ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ሞት ሆይ መውጊያህ ወዴት አለ? ሲኦል ሆይ ድል መንሳትሽ የት አለ ይላታል። ዝቅ ብሎ ደግሞ የሞት መውጊያው ኃጢአት ነው ይለናል። ዛሬ እኛ ሞት ሆይ መውጊያህ የት አለ ብንለው ሊለን የሚችለው ይኸው አንተ ላይ ሰክቸው ነው የሚለን። ምክንያቱም በኃጢአት በበደል የረከስን የወደቅን ስለሆንን ማለት ነው። ዛሬ በትንሣኤው ትንሣኤያችንን አሳይቶናል። በሞት ደግሞ እንደምንመስለው በትንሣኤው ትንሣኤውን አሳይቶናል ማለት ነው። ክብር ምስጋና ለአምላካችን ይሁንና ማለት ነው። ስለዚህ ትንሣኤውን የዚህን ያህል ካየን ሌላው ከትንሣኤ ቀጥሎ ስላሉት ቀናቶች እንመለከታለን። ከትንሣኤ ቀጥሎ የመጀመሪያዋ ሰኞ ስንመለከት ቤተ ክርስቲያናችን ስያሜ ሰጥተዋለች። ሰኞ ማዕዶት ብላ ትጠራዋለች። ማዕዶት ማለት መሻገሪያ ወይም መሻገር ማለት ነው። ተሻገረ ከሚለው የግስ ግስ የተወሰደ ሲሆን በጥሬ ትርጉሙ መሻገሪያ ማለት ነው። ማዕዶት ብላ ቅድስት ቤተ ክርስቲያን ትጠራዋለች። ከምንድን ነው የምንሻገረው? በጌታችን በመድኃኒታችን በኢየሱስ ክርስቶስ ትንሣኤ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከሞት ወደ ሕይወት፣ ከሐሳር ከመከራ ወደ ክብር በክርስቶስ ትንሣኤ ድልድይነት ምን ብለናል? ተሸጋግረናል ስትል ማዕዶት ብላ ትጠራዋለች ማለት ነው። ቀጥላ ያለችውን ዕለተ ማክሰኞን ቅድስት ቤተ ክርስቲያናችን ቶማስ ብላ ትጠራዋለች። ቶማስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጌታዬ፣ ንጉሴ፣ አምላኬ ብሎ ማመኑንና መመስከሩን የሚናገርበት ማለት ነው። ስለ ቶማስ ዕለተ ሰንበት ወይም ዕለተ እሑድ ወይ ዳግማ ትንሣኤ በሚለው በስፋት እናየዋለን። ሌላው ቅድስት ቤተ ክርስቲያናችን ዕለተ ሮቡን አላዛር ብላ ትጠራዋለች። አላዛር ያለችበትም ለምንድን ነው ቢሉ ትንሣኤም ሕይወትም እኔ ነኝ፣ በእኔ የሚያምን ቢሞት እንኳን ሕያው ይሆናል ያለውን የመጽሐፍ ቅዱስ ቃል የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የሚገኘውን ቅድስት ቤተ ክርስቲያናችን የአልዓዛርን 4 ቀን ከሞተ 4 ቀን የሆነውን የበሰበሰውን የሸተተውን ሬሳ አልዓዛር አልዓዛር ጎበዝ ተነስ እልሃለሁ የሚለውን የምትሰብክበት የምትናገርበት ቀን ስለሆነ ማለት ነው። በዚህም ቀን አልዓዛር ብላ ዕለተ ሮቡን ትጠራዋለች። ሌላው ቀጥሎ ከዕለተ ረቡዕ ቀጥሎ ያለውን ዕለተ ሐሙሱን አዳመ ሐሙስ ወይም የአዳም ሐሙስ ብላ ትጠራዋለች። ይህን ለምን እንዲያለች ቢሉ ለአዳምና ለልጆቹ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ5 ቀን ተኩል ወይም ከ5500 ዘመን በኋላ መጥቼ አድንሃለሁ የሚለውን የተስፋ ቃል የተፈጸመበት በመሆኑ የአዳምን ልጅ ከሲኦል ባርነት ነፃ ያወጣበት በመሆኑ ይህንን ትሰብክበታለች፣ ትናገርበታለች ማለት ነው። ቀጥላ ያለችውን ከሐሙስ ቀጥላ ያለችውን ዕለተ ዓርብን ደግሞ ቅድስት ቤተ ክርስቲያን ብላ ትጠራዋለች። ልብ በሉ፣ ቅድስት ቤተ ክርስቲያናችን ዕለተ ዓርብን ቅድስት ቤተ ክርስቲያን ብላ ትጠራዋለች። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱና በትንሣኤው የመሰረታት ቅድስት ቤተ ክርስቲያን በመሆኗ ቅድስት ቤተ ክርስቲያን ብላ ትጠራዋለች። ራሱን አሳልፎ ለሞት የሰጠላት ቤተ ክርስቲያን ስንል በሶስት እንከፍለዋለን። ሰው ሕንፃ ሥላሴ ራሱ ቤተ ክርስቲያን ይባላል። የክርስቲያኖች ኅብረትና ስብስብ ማህበራት ቤተ ክርስቲያን ይባላል። እንዲሁም ደግሞ ሕንፃ ቤተ ክርስቲያን ቤተ ክርስቲያን ይባላል። ሶስቱም የየራሳቸው ድርሻ አገልግሎት አላቸው። ነገር ግን ለሰው ልጅ ሕንፃ ሥላሴ ለሆነው ራሱን አሳልፎ የሰጠላት የሞተላት ቤተ ክርስቲያን ነችና ቅድስት ቤተ ክርስቲያን ቅድስት ቤተ ክርስቲያን ብላ ትጠራዋለች ማለት ነው። ዕለተ ቅዳሜን ደግሞ ቅድስት ቤተ ክርስቲያናችን ቅዱሳን አንስት ወይም ቅዱሳን ሴቶች ብላ ሰይመዋለች፣ በዛም ትጠራዋለች ማለት ነው። ይህም እንዴት ነው ቢሉ 36ቱ ቅዱሳን አንስት የምታዘክርበት በመሆኑ ነው። ሌላው 36ቱ ቅዱሳን አንስት የጌታችን የመድኃኒታችን ኢየሱስ ክርስቶስን አካል ሽቶ ለመቀባት ወደ መቃብር ሲሄዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦላቸው ሰላም ለእናንተ ይሁን ብሎ በማቴዎስ ወንጌል ምዕራፍ 28 ቁጥር 9 እስከ 10 ላይ ያለው የምንመለከተው ይሆናል። ይህም ማለት እነሆ ኢየሱስም አገኛቸውና ደስ ይበላችሁ አላቸው። እነሱም እግሩን ይዘውት ምን አሉት ይላል፣ ሰገዱለት፣ ሳሙትም እግሩን ይላል፣ ሰገዱለት ይላል። በኋላም ለሐዋርያት ሄዳችሁ በገሊላ ለወንድሞቼ በዚያ ያዩኛልና ንገሯቸው ብሎ የመጀመሪያ ትንሣኤው ለቅዱሳን አንስት የገለጠበት ስለሆነ ማለት ነው። ዕለተ ቅዳሜ ምን ትለዋለች? ቅዱሳን አንስት፣ ቅዱሳን ሴቶች ብላ ቤተ ክርስቲያን ታዘክራቸዋለች፣ ታስባቸዋለች ማለት ነው። ሌላው ዕለተ ሰንበት፣ ዕለተ እሁድ ዳግማ ትንሣኤ ብላ ቅድስት ቤተ ክርስቲያን ትጠራዋለች። ዳግማ ትንሣኤ ማለት ምን ማለት ነው? ይህ ለምን እንዲህ አለች ቢሉ እስኪ ስለ ዳግማ ትንሣኤ እናንሳ። ዳግማ ትንሣኤ ማለት ምን ማለት ነው? ዳግማ ትንሣኤ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ድጋሚ ሞቶ ድጋሚ ተቀብሮ ድጋሚ ተነሳ ማለት አይደለም። ዳግማ ትንሣኤ ማለት ቶማስን የበለጠ የሚያዘክርበት እንደሆነ እንመልከት። ዳግማ ትንሣኤ ማለት በትንሣኤው ለሐዋርያት በገሊላ በተዘጋ ቤት ውስጥ ሰላም ለእናንተ ይሁን ብሎ ገብቶ ተገልጦላቸው ትንሣኤውን አሳይቷቸው ነበር። በዚህ ጊዜ ትንሣኤውን ያዩት 10ሩ ሐዋርያት ነበሩ። ከ10ሩ አንዱ ቶማስ በጊዜው አልነበረም። ያው 12 የነበሩ ቢሆንም ይሁዳ ከ12ቱ ምን ብሎ ነበር? ጌታውን አሳልፎ ሰጥቶ እንደገና ንጹሕ ደም አልፈሰስኩ ብሎ ንስሐ እንደ ቅዱስ ጴጥሮስ እንደ መግባት ንስሐ ሳይገባ ራሱን ለገመድ ሰጥቶ ከነሱ ወጥቶ ነበርና ማለት ነው። ቶማስም የጌታ መገለጥ ለ10ሩ ሐዋርያት በነበረ ጊዜ ቶማስ በመካከላቸው አልነበረም። ሐዋርያትም ለቶማስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት እንደተነሳ ሲነግሩት አላመናቸውም። የመለሰላቸውም እንዲህ ነበር፣ የተወጉ እጆቹን አይቼ የተወጋ ጎኑን ዳስሼ ካልሆነ እኔ አላምንም ብሏቸው ነበር። ቶማስ የተጠራውም ትንሣኤ ሙታን የለም ብለው ከሚያምኑት ከሰዱቃውያን ወገን ነበረና ማለት ነው። ለዚህም ዳግም ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ትንሣኤውን በገለጠበት በስምንተኛው ቀን ቶማስ ባለበት በተዘጋ ቤት ውስጥ ዳግም ምን አደረገ? ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላም ለእናንተ ይሁን አላቸው። በኋላም ቶማስ ቶማስ ወደ እኔ ቅረብ፣ የተቸነከሩ እጆቼንም ተመልከት፣ የተወጋ ጎኔንም ዳስ አለው። ያመንክ እንጂ ያላመንኩ አትሁን አለው። የዮሐንስ ወንጌል ምዕራፍ 20 ቁጥር 27 እስከ 28 ድረስ ያለውን ማለት ነው። ቶማስም ወደ ጌታችን ቀረበ፣ ተመለከተም። በኋላም ጎኖቹን በእጆቹ ቢዳስስ መለኮት የተዋሃደው አምላካችን እንደቀደመው አልሆነለትም። እጁ እሳት ውስጥ እንደገባች ላስቲክ ተኮማትራ ተቃጥላ እብብቱ ደረሰች። ጌታችንም ቶማስ ቶማስ አይተህ አመንክን? የሚያምኑስ ሳያዩ የሚያምኑ ምንድን ናቸው? ብፁዓን ናቸው ብሎ ጌታችን በምሕረቱ ቶማስን ፈውሶታል ማለት ነው።
ስለዚህ ዳግማ ትንሣኤ ማለት ዳግም ሞቶ መነሳት ሳይሆን ዳግም ቶማስ ባለበት በስምንተኛው ቀን ብርሃነ ትንሣኤውን መነሳቱን የገለጠበት ማለት ነው። በዚህ ባለማወቅ ብዙዎች የሚስቱ አለና እነሱ እንዲያውቁ፣ የሚያውቁት ደግሞ የበለጠ እንዲያዳብሩና እውቀቱ የበለጠ እንዲሰፋላቸው ከማለት አንጻር አውሎክሶን ዘቅዱሳን ሚዲያ ይህንን አዘጋጅቶላችኋል ማለት ነው። ሌላው በአንዲት ኃይለ ቃል መማማራችንን እናበቃለን ማለት ነው። አንተ የምትተኛ ንቃ ተነስም፣ ክርስቶስ ምን ይልላል? ያበራልሃል ይላል። አንተ የምትተኛ ንቃ ተነስም፣ ክርስቶስ ያበራልሃል ይላል። ዛሬ በመላው ዓለም የምትገኙ ቤተሰቦቼ እንዲሁም የእግዚአብሔር የእጁ ፍጥረት የሆናችሁ ዛሬ የምንተኛበት ቀን አይደለም። ዛሬ የምናንቀላፋበት ቀን አይደለም። ዛሬ የምንሰክርበት ቀን አይደለም። ወደ አምላካችን ወደ ፈጣሪያችን ወደ ኢየሱስ ክርስቶስ መመለስ ያለብን ጊዜ እንጂ እየሆነ እየተደረገ ያለውን ነገር እያየን ነው። በጣም የሚያሙ፣ በጣም ልብ የሚሰብሩ፣ በጣም የሚረብሹ ነገሮችን እያየን ነው። ዓለም ወዴት እየሄደች እንደሆነ እያየን ነው። ስለዚህ እኛ የምንተኛበት አይደለም የምንተጋበት፣ እኛ ችላ የምንልበት አይደለም የምንጠነክርበት፣ ወደ እሱ የምንመለስበት፣ በንስሐ የምንታጠብበት፣ በቅዱስ ሥጋው በክቡር ደግሞ ታትመን በቤቱ ልንገኝ የሚገባን ጊዜ ነው። ቤተሰቦቼ ዳግም ምጽአትን አይደለም ማሰብ ያለብን። በአፍንጫችን ስር ያለችው ሞታችን ለእኛ ራሱ ዳግም ምጽአት ነችና ዛሬ ነገ ከነገ ወዲያ መች እንደምናልፍ አናውቀውም። ግን በመጽሐፍ ቅዱስ ተዘጋጅታችሁ ኑሩ እንዳለ ተዘጋጅተን ልንኖር ይገባናል። የአውሎክሶን ዘቅዱሳን ሚዲያ ቤተሰቦች ዛሬ ብርሃነ ትንሣኤው በተገለጠበት ዕለት ይህንን ለእናንተ የተማማርንበትን አድርሰናል። ስለምታበረቱን ከጎናችሁን ስለሆናችሁ በድጋሚ እናመሰግናለን። መልካም የትንሣኤ በዓል ይሁንላችሁ። በዓለ ሃምሳን ደግሞ አደራ በስንፍና እንዳታሳልፉት። 40ውን ጾም ስንጾም ጠላት ዲያብሎስ ሲጨነቅ፣ ሲሸበር፣ ሲሸማቀቅ ነበር። ከሚጸልይና ከሚጾም ሰው አፍ እሳት ይወጣልና ያቃጥለው ነበር። በዓለ ሃምሳን ደግሞ በመብላት በመጠጣት እሱ ሲነሳ እሱ በተነሳበት እኛ እንዳንሞት ብሉ፣ ጠጡ፣ ተደሰቱ ቢለንም በልክና በአግባብ አድርገን ምን እንበል? ትጋታችንን አንተው፣ ጸሎታችንን አንተው፣ መተሳሰባችንን አንተው፣ የቸገረው ማየት አንተው እላለሁ። በድጋሚ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ከሞት ተነስቷል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።